ዓለማችን ላይ በየቀኑ 150 ሺህ የሚሆኑ ሰዎች ይሞታሉ። በሰዓት ስንት ነው ብለን ካሰላነው 6000 ሰው በአንድ ሰዓት ውስጥ ይሞታል ማለት ነው። በየደቂቃው ደግሞ 100 ሰዎችን እያጣን ነው። በአንድ ሰከንድ ካረግነው ደግሞ ምናልባት ሁለት ሰዎችን እናጣለን። ይህንን በደንብ እንድትረዱት አሁን ይሄ ቪዲዮ ከጀመረ ሰዓት ጀምሮ ወደ 20 የሚጠጉ ሰዎችን አጥተናል። እነዚህ የሞቱ ሰዎች ምናልባት በትራፊክ አደጋ ይሆናል፣ ለአደን ወጥቶ የሞተም አይጠፋም፣ የልብ ህመም ያጋጠመው አለ፣ ከተራራ ላይ የወደቀም አለ፣ አሊያም ደግሞ ባህር ውስጥ ሲዋኝ በዛው ሰምጦ የቀረም ይኖራል። ምን ነው የዛሬውን ቪዲዮ በሞት ጀመርክ እንዳትሉኝ እንጂ እዚች ምድር ላይ ያለን ሰዎች ከሰዎችም አልፈን ፍጥረታቶች እንዳለ አንድ የሚያደርገን ነገር ሞት ነው። ምንም አይነት ማዳላት የሚባል ነገር አያውቅም። ቆዳ ቀለማችሁን አይቶ አይምራችሁም። ያላችሁን ገንዘብ አይቶም አይ ይሄ ሰውዬ መሞት የለበትም አይላችሁም። የተወለዳችሁበትም ቦታ ወይንም ደግሞ ከተማም እናንተን ከሞት አታስጥላችሁም። ሁላችንም ከተወለድን ደቂቃ ጀምሮ የተሰጠን የማንድንበት በሽታ አለን። ሲሰጠንም እንደ blessing ወይንም እንደ በረከት ነው። ህይወት ትባላለች። አሁን ይሄ በጣም ቀላል topic ሊመስል ይችላል፣ ወይንም ደግሞ ሁላችንም logically የምናስበው ነገር ይሆናል። ሁሉም ሰው እንደሚሞት ያውቃል። ነገር ግን ምን ያህሎቻችንን internalize ያደረግነው ያንን ሀሳብ ወደ ውስጣችን አስገብተን የምርም መሞት እንደምንችል፣ ዛሬ ከዚህች ዓለም ልንሰናበት እንደምንችል ምናውቀው? መቼስ አብዛኞቻችሁ አሁን የምለውን ነገር አድርጋችሁ ይሆናል። አልጋችሁ ላይ ተኝታችሁ አይናችሁንም ጨፍናችሁ እናንተ ከሞታችሁ በኋላ ያለውን scene ወይንም ደግሞ የሚፈጠረውን ነገር አስባችሁ አታውቁም። የቀብር ስነ ስርዓታችሁ ምን ሊመስል እንደሚችል፣ ለቅሶ ላይ ማን ሊገኝ እንደሚችል፣ በምን አይነት ነገር ልትታወሱ እንደምትችሉ፣ የእናንተ ቀብር ስነ ስርዓት ላይም ከሚገኙ ሰዎች መካከል የትኞቹ ናቸው የምር እናንተን ስለወደዷችሁ እናንተን በማጣታቸው በጣም ተከፍተው እዛ የቆሙት? ለለቅሷችሁ ከሚመጡ ሰዎች መካከል በጣም ብዙ የሚሆኑት መገኘት ስላለባቸው የሚመጡ ሰዎችና መታየት ስላለባቸው ብቻ የሚቆሙ ሰዎች ቢሆኑስ? የእናንተ ለቅሶ ላይ ከሚመጡ ሰዎች መካከል ስንቶቹ ናቸው የምርም እዛ ቦታ ላይ መገኘት የፈለጉት? እነዛ የሚወዷችሁ ሰዎች ስለ እናንተ ምን የሚሉ ይመስላችኋል? አሁን ጉዳዩን ቁጭ ብለን ስናስበው በጣም ቀላል ይመስላል። ሁላችንም የማንድንበትን በሽታ አቅፈን ቁጭ ብለናል። ህይወት ትባላለች ብለናል። መጨረሻችንም ደግሞ ሞት እንደሆነ እናውቃለን። ነገር ግን አኗኗራችን ይህንን ያንጸባርቃል ወይ? እርስ በእርስ የምንተያይበት መንገድ ልክ ነገ እንደሚሞት ሰው ነው ወይስ ደግሞ ዘላለም እንደሚኖር ሰው? ሁላችንም ሟች እንደሆንን ብንገነዘብና ከምርም ደግሞ ሁሌም እያሰብን ብንሄድ ኖሮ በውስጣችን መተሳሰብንና መተዛዘንን ይዘን እንሄድ ነበረ። ከዛሬ 120 ዓመታት በኋላ እዚች ምድር ላይ አሁን ያለ ሰው እንዳለ ሞቷል። አሁን እዚህ ምድር ላይ የሌሉ future ወይንም ወደፊት የሚኖሩ ሰዎች ደግሞ እየኖሩ ነው። አሁንም ለነዛ ሰዎች 120 ዓመታትን ብትቆጥሩ እነዛ እንዳለ ይሞቱና አዲስ ህዝብ ደግሞ ይተካል። በቃ ይህ የማያቆመው የህይወት cycle ወይንም የህይወት አዙሪት ነው። እኔም ዛሬ እየጠየቅኳችሁ ያለሁት ህይወትን በዚህ መነጽር እንድትመለከቷት ነው። ምክንያቱም የምር ሟች እንደሆናችሁ እየተገነዘባችሁ ስትመጡና ውስጣችሁ ያንን እያወቀ እያመነ ሁሌም ቢሆን እያስታወሰ ሲሄድ እዚች ምድር ላይ ያለን ህይወት ምን ያህል አጭርና የተገደበ እንደሆነ በደንብ እየተገነዘብን እንመጣለን። የሰው ልጆች በሙሉ አንድ ገጽ ላይ ነን። ሁላችንም የተለያየ ገጽ ላይ ሆነን እርስ በእርስ እየተፋጀን ሳይሆን አንድ መርከብ ላይ እንዳለ የተቀመጥን ወደ አንድ መዳረሻ የምንሄድ ህዝቦች ነን። አኳኋናችን ግን እንደዛ አይደለም። ነገሮችንም እንድትጠይቁና ልብ እንድትሉ የሚያደርጋችሁ ይሄ ነው። ሰው ከሰው ጋር እንዴት ነው የሚሆነው? እንዴት አይነት ኑሮ ነው እየኖረ ያለው? ስንት ሰው ነው ተጣልቶ ያለው? ምን ያህል ሰው በንዴት እያረረ ይገኛል? ጦርነት ለምንድን ነው እንደዚህ የበዛው? ለምንድን ነው አንዱ ሰው ሌላን ሰው ለመግደል እንደዚህ የጓጓው? በሰው ልጆች መካከል ያለው አለመግባባትና ክርክርስ ለምንድን ነው ይህን ያህል መስመር እየሳተ የመጣው? ወላጅ ከልጆቻቸው ጋር የማይግባቡበት ጊዜ ላይ መጥተናል። ባለትዳሮች የብዙ ዓመት ትዳራቸውን እያፈረሱ ነው። በዛው በትዳር ውስጥ እየኖሩ ያሉ ነገር ግን አለመግባባታቸው ለህዝብ የታየ ብዙ ጥንዶችንም ደግሞ ተመልክተናል። ወንድማማቾች እህትማማቾች ለምንድን ነው ለብዙ ዓመታት ሳያወሩ የሚለያዩት? ከዛሬ 10 ዓመት 15 ዓመት በተፈጠረ ነገር እስካሁን ተዘጋግቶ የቆየ ብዙ sibling ወይንም ደግሞ ወንድምና እህቶችን አግኝታችኋል። ጓደኛ አገኘው ብላችሁ ህይወታችሁን ለመምራት ስትሞክሩ ጓደኛችሁ ከኋላ መጥቶ ይወጋችኋል። ስለ እናንተ አጸያፊ የሆነ ነገር ከኋላችሁ ሲወራ ትሰማላችሁ። በምትወዱት ሰዎች እየተከዳችሁ ትመጣላችሁ። እናንተም የሚወዷችሁን ሰዎች ትከዳላችሁ። ለምንድን ነው የሰው ልጆች እንደዚህ መስመር የዘለሉት? በዚህ መንገድ act እያደረጉ ያሉት ወይንም አኳኋናቸው በዚህ መንገድ የሆነው ለምንድን ነው? በከፊል መልስ ይሆናል ብዬ የማስበው በጣም አብዛኛው የሚባል ህዝብ ቁጭ ብሎ ትክክለኛ የህይወት ትርጉም ምንድን ነው የሚለውን ጥያቄ መመለስ ስላልቻለ ነው። በጣም ብዙ ሰውም እዚህ ምድር ላይ ለዘላለም የሚኖር ይመስለዋል። እንደሚሞት እኮ ያውቀዋል፣ ነገር ግን አልገባውም። በጣም ጥቂት የሚባሉ ሰዎች ብቻ ናቸው ዛሬን ሊሞቱ እንደሚችሉ እያስተዋሉ ህይወትን የሚመሩት። ታዲያ አሁን የህይወትን ትክክለኛ ትርጉም ለማሰብ ወይንም ደግሞ መልሷን ለማግኘት ልንቸገር እንችላለን። Logically አይምሯችን ይህንን ጥያቄ መመለስ የሚችል አይመስለንም። Consciousness ን ለውሻችሁ ወይንም ለድመታችሁ ለማስረዳት መሞከር ማለት ነው። በፍጹም ሊረዷችሁ አይችሉም። አንዳንድ ነገሮችን fully ወይንም ደግሞ በሙሉ አቅማችን ላንረዳ እንችላለን። ነገር ግን ማወቅ ያለብን፣ መገንዘብ ያለብን ደግሞ ብዙ ነገሮችም እንዳሉ በዚሁ ማሰብ አለብን። ታዲያ የህይወትን ትክክለኛ ትርጉም ለመረዳት እንፈልጋለን ስንል የምንገባበት መንገድ ራሳችንን ከተፈጥሮ ጋር፣ ራሳችንን ከ universe ጋር፣ ማለትም ደግሞ ከአጽናፈ ሰማይ፣ ከምድሪቷ እውነታ ጋር አንድ ማድረግ አለብን። እነዚህን ነገሮች ዘለን ካለፍን የህይወትን ትክክለኛ ትርጉም ልንረዳ ወይንም ልናውቅ አንችልም። መጀመሪያ ከነዚህ መነሳት አለብን። ታዲያ የ universe የመጀመሪያው truth ወይንም ደግሞ እውነታ ምንድን ነው ካላችሁ the truth of cause and effect ይሉታል። የመንስኤና የውጤት እውነታ ምን ማለት ነው ካላችሁ እዚህ ምድር ላይ የምትሉት ነገር ወይንም የምታረጉት ማንኛውም ነገር ዓለም ላይ፣ እናንተ ላይ፣ አካባቢያችሁ ላይ፣ ሰዎች ላይ effect ይኖራል ወይንም ውጤትን ይዞ ይመጣል። Pool የምትጫወቱ ሰዎች የእናንተን ቃል፣ የእናንተን ድርጊት ልክ እንደ white ball አድርጋችሁ አስቡት። በዛ stick ያቺን white ball ከመታችሁ በኋላ የሚፈጠረው ነገር በእናንተ ምክንያት የመጣ ውጤት ነው ማለት ነው። ያቺ white ball ወዴትም ሄዳ ምንም አይነት ነገር ትፍጠር በእናንተ መንስኤ ነው የመጣችው። ምሳሌ ልስጣችሁ። የሆነ ቀን አይምሯችሁን ሳታችሁ ልበል፣ ማለትም ደግሞ በጣም ተበሳጫችሁና የምትወዱት ሰው ላይ ብስጭታችሁን ገለጻችሁ። ምናልባትም ወላጆቻችሁ ላይ ይሆናል፣ አሊያም ደግሞ ሚስታችሁ ላይ፣ ባላችሁም ላይ፣ ልጆቻችሁም ላይ፣ ወንድም እህቶቻችሁ ላይ እንደዚህ አይነት emotion express አረጋችሁ። ራሳችሁን መቆጣጠር ስላልቻላችሁ ብቻ የእናንተን ንዴት አውጥታችሁ እነሱ ላይ ስለገለበጣችሁ በጊዜ ሂደት ያ ነገር ይረሳል ብላችሁ አስባችሁ ይሆናል። ነገር ግን እዛ ሰው ላይ ይህ effect ይቀመጣል። እናንተ እንደ ቀላል ነገር በቃ የዛኔ ተፈጥሯል፣ የዛኔ ያለቀ ብላችሁ ያለፋችሁት ነገር ያንን ሰው እየበጠበጠ የሚያቆይ እውነታስ ቢሆን ምናልባት ይቅር ብለዋችሁ ሊሆን ይችላል፣ ረስተውላችሁም ይሆናል። ነገር ግን የሆነ ምሽት ላይ ያ ትውስታቸው ብልጭ ይልባቸዋል። ረሳሁት ብለው ያሰቡት ነገር አንዳንዴ እየመጣ ይበጠብጣቸዋል። ይህንን ስላችሁ በጣም ትልቅ የሚባል effect ሆኖ ሳይሆን በጣም ትንሽዬ ብዙ ሰው ልብ ማይላት ነገር ግን እንደ ስሜት ሆና የምትቀመጥ የሆነች ነገር አለች። ልክ ንፋሱ እናንተ ፊት ላይ ነፍሶ እንደሚያልፈው ሁሉ ይቺም ስሜት የሆነ ምሽት ላይ በእነሱ ፊት ታልፋለች። Subconscious mind ወይንም ደግሞ ድብቁ ህሊና የሚሰራው በ emotion ነው ብለናል። ማለትም ደግሞ ስሜት። ስሜት ትክክለኛው ቋንቋ ከሆነ ይህ የዛን የተፈጠረው አንድ incident በዛ ሰው ድብቅ ህሊና ውስጥ ይቀመጥና የሆነ ሰዓት ላይ ያገረሸበት ብቅ ጥልቅ የሚል አይነት ስሜት ነው። ለምሳሌ እንዲመቸን trauma ን እናንሳ፣ ወይንም ደግሞ በህይወታችሁ አስደንጋጭ የሚባል ነገር አጋጥሟችሁ ይሆናል። ያ ነገር ያጋጠማችሁ ድሮ ከብዙ ዓመታቶች በፊት ይሆናል። አንዴም ነው ያጋጠማችሁ። ነገር ግን በህይወት ዘመናችሁ በፍጹም ልትረሱት አትችሉም። ራሳችሁን እዛ ቦታ ላይ እያደረጋችሁ የዛን ጊዜ የተሰማችሁን ስሜት አልፎ አልፎ እንዲሰማችሁ ታረጉታላችሁ። ያንን የምታረጉት አውቃችሁ አስተውላችሁ አይደለም። ስሜቱ በጣም ጠንካራ ከመሆኑ የተነሳ የእናንተ subconscious mind ውስጥ ወይንም ድብቁ አይምሮ ውስጥ ተመዝግቦ ቁጭ ስላለ ነው። አሁን ይህ ስሜት እናንተ ላይ ምንም አይነት ለውጥ አያመጣም። ማለትም ደግሞ physically ስትታዩ ደህና ሰው ነው የምትመስሉት። ምናልባትም የምትወዷቸው ሰዎች ከአጠገባችሁ ተገድለው አይታችሁ ያደጋችሁ ሰዎች ትሆናላችሁ። ይህ በጣም painful የተባለና traumatizing የተባለ experience ነው። ራሳችሁን መቼም ቢሆን እንደዚህ አይነት ሁኔታ ላይ ማስቀመጥም አትፈልጉም። ነገር ግን በህይወት ዘመናችሁ መቼም ቢሆን አትረሱትም። ልክ እንደ ትላንትና ሆኖ ይመጣባችኋል። ያንን ጉዳይ ከረሳችሁት ከብዙ ዓመታቶች በኋላ ያ incident ወይም ያ የተፈጠረው ነገር ህይወታችሁ ላይ ምንም አይነት ነገር ባይጨምርላችሁም አንዳንዴ ግን አለው አስታወስከኝ የሚል ስሜት ብቻ ይመጣል። ይህ ቀላሉን የ universe ወይንም ደግሞ የዚህችን ዓለም፣ የዚህችን አጽናፈ ሰማይ እውነታን መረዳትን ይጠይቃል። Cause ካለ ወይንም መንስኤ ካለ effect ኡ ወይንም ደግሞ ውጤቱ ሁልጊዜም ቢሆን ይኖራል። ምንም ነገር ልታረጉት አትችሉ። ወደ ኋላ ተመልሳችሁ ያ ነገር እንዳይፈጠር ማድረግ ብትችሉ ኖሮ ታረጉት ነበር። ነገር ግን ማድረግ አትችሉ። አሁን ብዙ ጊዜ ሰዎች ይህንን መስማት አይፈልጉም። ምክንያቱም የሚያደርጉት እያንዳንዷ ነገር እንደ መንስኤ እንደሆነች እየተገነዘቡ ይመጣሉ። ተጠያቂነት የምትባለዋ ነገር አለች ማለት ነው። ስለ ሰው ልጆች በቂ የሚባል information ካላችሁ ደግሞ ተጠያቂነት የሚባል ነገር አይወዱም። አሁን ይህንን ነገር ስነግራችሁ እስከ ዛሬ ድረስ ያደረጋችሁትን መጥፎ የሚባል ነገር ወይንም ደግሞ ለሌሎች ያደረጋችሁትን ጥሩ ያልሆነ ነገር እያስታወሳችሁ ራሳችሁን ዝቅ እንድታደርጉ ወይንም ደግሞ ራሳችሁን እንድትጎዱ አይደለም። ነገር ግን ከዚህ በኋላ ለሚፈጠረው ነገር፣ ከዚህ በኋላ እየጣላችሁ ለምታልፉት አሻራ ሁሌም ቢሆን ተጠንቅቃችሁና ተጠያቂነቱን ራሳችሁ ትከሻ ላይ አስቀምጣችሁ እንድትሄዱ ስለፈለግኩ ነው። እንደዛም ቢሆን ግን የሰው ልጆች ነን። አሁንም እናጠፋለን። ነገር ግን ዋናው ነገር ሁልጊዜም ቢሆን ተመልሰን ይቅርታ መጠየቅ እንደምንችል ማወቃችን ነው። ኩራታችን ምንም ቢሆን አይጠቅመንም። ምክንያቱም አንድን ሰው ይቅርታ ለማለት ምንም ነገር አያስፈልግም። ያ ሰው በሕይወት እስካለ ድረስ መቼም ቢሆን አልረፈደባችሁም። ይቅርታ ብላችሁ መጠየቅ ትችላላችሁ። የ universe ሁለተኛው እውነታ ምንድነው ካላችሁ the law of impermanence ይባላል። ቅድም ወዳልኳችሁ ነገር መጣው ማለት ነው። እዚህ ዓለም ላይ ያለ ማንኛውም ነገር temporary ነው ወይንም ደግሞ ጊዜያዊ ነው። ሰውነታችን፣ አይምሯችን፣ ከሰዎች ጋር ያለን relationship ወይንም ግንኙነቶቻችን፣ አንጎላችን፣ በአጠቃላይ ሁሉም ነገር ጠፊ ነው። መጥፎ ነገር እንደሆነ አድርጋችሁ እንድታስቡት አልፈልግም። ምክንያቱም ሁሉም ነገር ጊዜያዊ መሆኑ በጣም ጥሩ ነገር ነው። በአንድ ማይክሮ ሰከንድ ውስጥ ዓለም እንዳለ ልትጠፋ ትችላለች። ማን ያውቃል? ስለዚህ የሁሉም ነገር ጊዜያዊነት አንድን ነገር ልብ የሚያስደርጋችሁ ከሆነ ያ ነገር እያንዳንዱን ጊዜ፣ እያንዳንዱን ቅጽበት እያጣጣምን እንድንሄድ ነው። አንዳንድ ነገሮችን በህይወት እስካላጣናቸው ድረስ የምርም የሚያስፈልጉን አይመስሉንም። Let Her Go የሚባል አንድ ዘፈን አለ አይደል? ፀሐይዋ ምትናፍቀኝ በረዶ ሲመጣ ነው፣ እንደምወዳት የማውቀው ጥላኝ ስትሄድ ነው ይላል። በህይወት ምንም ነገር guaranteed አይደለም። ዛሬ ምን ልትነጠቁ እንደምትችሉ አታውቁትም። እያንዳንዱ ነገር cherish ማድረግ አለባችሁ፣ ወይንም ደግሞ አጣጥማችሁ enjoy ማድረግ አለባችሁ። እነዛም ነገሮች ግዴታ grand የተባሉ ነገሮች ወይንም ደግሞ ትላልቅ ነገሮች መሆን የለባቸውም። ሰርግ፣ ድግስ ምናምን እነሱን ነገሮች አይደለም ምለው። በጣም ጥቃቅን የሚባሉ mundane የሚባሉ ነገሮች፣ የተለመዱ እለት ተዕለት እንደዚህ አይታችሁ የምትዘነጓቸው ነገሮች እንዳለ ለእናንተ በጣም በጣም ውድ የሚባሉት ነገሮች ናቸው። እነዛንም ነገሮች የምታውቁት ልብም የምትሉት እነዛን ነገሮች ያጣችሁ ቀን ነው። የሰው ልጅ እግሩን ተሰብሮ አልጋ ላይ ቁጭ እስከሚል ሰዓት ድረስ እግሩን አያመሰግንም። እግር እያለው እግር ከሌለው ሰው ጋር እኩል ያማርራል። እግሩ የሆነ ነገር የሆነበት ጊዜ ላይ የእግሩ ዋጋ ምን ያህል እንደሆነ ግን እየተገነዘበ ይመጣል። Western ኦቹ "Desire is the root of unhappiness" ይላሉ። ፍላጎት የደስታ ማጣት ትልቅ የሚባል ምንጭ ነው። አንድ ጤነኛን ሰው ሄዳችሁ ምን ትፈልጋለህ ብትሉት 10,000 ነገሮችን ሊነግራችሁ ይችላል። ሆስፒታል አልጋ ላይ የተኛን ሰው ግን ምን ትፈልጋለህ ብትሉት አንድ ነገርን ብቻ ነው ሊላችሁ የሚችለው፣ መዳንን። ድኖ እየተንቀሳቀሰ ያለው ሰው ጤናው ምን ያህል በረከት እንደሆነለት እንኳን ልብ አይልም። የጤናውን ዋጋ እንኳን የሚያስተውል አይነት ሰው አይደለም። ይህ ከምን ሊመጣ ቻለ ካላችሁ the law of impermanence የሚባለውን ነገር ስለዘነጋነው ነው። ሁሉም ነገር ጠፊ መሆኑን ረስተነዋል። ስለዚህ cherishing every moment የሚባለው concept ምን ማለት ነው ካላችሁ በየቀኑ ሊያጋጥማችሁ የሚችል ነገር ማንኛውም በጣም ውድ የሚባል experience ነው። ከጓደኛችሁ ጋር ሆናችሁ እንባችሁ እስኪፈስ ድረስ የሳቃችሁበት አጋጣሚ ሊኖር ይችላል። ያንን ጊዜ መቼም እንደማታገኙት አስባችሁ በደንብ enjoy አድርጉ። የመደሰቻ ምክንያትን መፈለግ ባይኖርባችሁም ምክንያት ባገኛችሁ ቁጥር እየተደሰታችሁ እለፉ። አሳዛኝና መጥፎ ነገሮች መከሰታቸው አይቀርም። እነዛ ጊዜያቶች እስኪመጡ ድረስ ባላችሁ ነገር እየሳቃችሁ እየተደሰታችሁ ኑሩ። ምክንያቱም እነዛ ነገሮች ናቸው ህይወታችሁን ጣፋጭ የሚያደርጉት። ፀሐይዋ ስትጠልቅ ቁጭ ብላችሁ እየተመለከታችሁ እንደ ቀላል ነገር አስባችሁት ይሆናል። ነገር ግን ያንን ጊዜ አሁንም መልሳችሁ አታገኙትም። ሁል ጊዜ የምታደርጉት ነገር ስለሆነ ብቻ ያ experience ወይንም ያ ተሞክሮ ርካሽ ነው ማለት አይደለም። ምን ያህል ውድ እንደሆነ የምታውቁት ያንን ነገር ማድረግ እንደማትችሉ የተገነዘባችሁ ቀን ነው። ስለዚህ ባካችሁ ሁሉም ነገር ጠፊ እንደሆነ ተገንዝባችሁ በዛ ነገር ውስጥ ደስታን ፈልጉ። ሶስተኛው universal truth the law of suffering and attachment፣ ከአንድ ነገር ጋር የመቆራኘትና የመሰቃየት ህግ። አንድን ሰው በጣም ስትላመዱ ወይንም ደግሞ ከአንድ ሰው ጋር መላቀቅ ሲከብዳችሁ ያ ነገር ሰው ብቻ ላይሆን ይችላል። ነገሮች ወይንም ደግሞ ከሁኔታዎች ጋር በጣም ስትላመዱ ከራሳችሁ ጋር ኮንትራት እየተፈራረማችሁ ነው። ኮንትራታችሁ ምን ይላል? እኔ ደስተኛ መሆንን አልፈልግም የሚል ኮንትራት ነው። ምክንያቱም ደስታችሁ እንዲመጣ የምትፈልጉት ከ attachment ኣችሁ እንዲሆን ስለምትፈልጉ። እዚች ምድር ላይ ምንም አይነት ነገር ቢሆን permanent አይደለም፣ የዘላለም የሚሆን ነገር የለም፣ ቋሚ ነገር አይደለም ካልን attachment የሚባል ነገር ሊኖር አይገባም ማለት ነው። ደስታችን ሙሉ ለሙሉ አንድ ሰው ላይ ከሆነ ያንን ሰው ባጣን ጊዜ እኛ miserable እንሆናለን። ምስቅልቅል ያለ ህይወትን መምራት የምንጀምረው ያንን ሰው ያጣን ቀን ነው። ብዙ ፊልሞችን ስንመለከት፣ ብዙ ዘፈኖችን ስናይ፣ ካላንቺ መኖር አልችልም፣ ካላንተ መኖር አልችልም የሚሉ አይነት ነገሮችን ስንመለከት የምርም attached መሆን ያለብን ይመስለናል። ነገር ግን ያ የተሳሳተ መንገድ ነው። እዚህ ዓለም ላይ ከራሳችሁ አስበልጣችሁ የምትወዱትን ነገር እያጣችሁ የምትሄዱ ከሆነ ለምንድን ነው ደስታችሁን እዛ ነገር ላይ የምትቋጠሩት? እናት ብዙ ጊዜ selfless ነች። ከራሷ በላይ ለልጆቿ ታስባለች። ታዲያ ግን ደስታዋን ሙሉ ለሙሉ እነዛ ልጆች ላይ ካረገች እነዛ ልጆች ከሄዱ በኋላ ምን ልትሆን ነው? Literally መኖር አትችልም ማለት እኮ ነው። ይህ ማለት እናቶች ልጆቻቸውን አይወዱም ማለት አይደለም። ይወዳሉ። ነገር ግን ካለነሱ መኖር እንደሚችሉ ያውቃሉ። የሰው ልጅ ምንም አይነት pain ን መቋቋም ይችላል። እዚህ ምድር ላይ መጥተን ምንም አይነት ፈተና መቋቋም የምንችል ከሆነ ደግሞ እነዛ ፈተናዎች ብቻ ይበቃሉ። በራሳችን እጅ የምናመጣው ምንም አይነት ፈተናና ስቃይ አይኖርብን። Especially ደግሞ ደስታችሁን ለንብረትና ለቁሳቁስ አታርጉ። እባካችሁ ያቺን ስንት ዓመት ሙሉ ለፍታችሁ የገዛችኋትን መኪና የሆነ ቀን ታጧታላችሁ። የሆነ ቀን ሊገጭ ይችላል።
የሆነ ግን ሊነድባችሁ ይችላል። የእናንተ identity በዛ ነገር ላይ ሊመሰረት አይገባም። Suffering የሚመጣው ከ attachment ነው የሚባለው እኮ ለዚህ ነው። አንድን ነገር ከራሳችን ጋር ስናቆራኝ እዚች ዓለም ላይ ያለ ደግሞ ማንኛውም ነገር ጠፊ እንደሆነ ስለምናውቅ ያ ነገር ከኛ የተለየ ጊዜ እኛም ምስቅልቅል ሆነን እንቀራለን። ምክንያቱም እኛም ከዚች ምድር ላይ እስክንሄድ ድረስ በዛ ነገር ውስጥ እየተጎዳን እየተሰቃየን እናልፋለን። ሰውነታችሁ ላይ እራሳችሁ ላይ እንኳን ያን ያህል አትመኩ። እርጅናችሁ ሲመጣ አሁን ያላችሁ ጉልበት አይኖርም። ስለዚህ አቅማችሁ ላይ ያን ያህል ተማምናችሁ የምትሄዱም ሰዎች አትሁኑ። አራተኛው universal truth መጀመሪያ ጀምሮ ስለው የነበረው ነገር ነው። ሁላችንም የሆነ ቀን ላይ መሞታችን አይቀርም። ይህንን እውነታ ብዙ ሰዎች መቀበልና ማሰቡን የሚፈልጉ አይደሉም። ምክንያቱም ይህንን ነገር ባሰቡ ቁጥር ውስጣቸው ጥሩ ስሜት አይሰማውም። ነገር ግን እውነታው ነው። ምቾት ቢነሳንም መቀበልና ማወቅ ያለብን ነገር ነው። በየቀኑ እንደምንሞት ሁሉም ነገር ጠፊ እንደሆነ እየተገነዘብን ብንኖር እናታችንን ስናገኝ ደስ ብሎን ከእናታችን ጋር ጊዜ እናሳልፋለን። የምንወዳቸውን ሰዎች ማስከፋቱን ትተን ዛሬ ቢሞቱ፣ ዛሬ ብሞት ምን ይፈጠራል፣ እንዴት አድርጌ ብሄድ ነው ደስ የሚለኝ ብላችሁ ማሰብን ትጀምራላችሁ። እያንዳንዱን ቅጽበት cherish እያረጋችሁ ወይም እያጣጣማችሁ የምታልፉት ደግሞ በዚህ መንገድ ስትሄዱ ብቻ ነው። እንግዲህ የህይወትን ትርጉም በዚህች መንገድ ለመረዳት ሞክረናል። ሁላችንም እንደምንሞት ሟች እንደሆነን እያስታወስን እንሂድ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ቻው።